Hi ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ከተማ ከላይ በሰላም መጣችሁ። ዛሬ ደግሞ Microsoft Word ትምህርታችንን እንቀጥላለን። ዛሬ የምናየው ደግሞ ስለ restricting editing ነው። ይህ ማለት ምንድን ነው? አንድ paper ጽፋችሁ ሌላ ሰው ማሻሻያ ላድርግ ብሎ edit እንዳያደርገው በእናንተ በጻፋችሁት ጽሁፍ፣ በእናንተ በጻፋችሁበት content መጠን በዛው ሌላ ሰው እንዳያበላሸው ወይ እንዳይቀይረው ለማድረግ እንዴት restrict እንደምታደርጉ ለማሳየት ነው። እና ለምሳሌ እዚህ ጋር አንድ ሶስት አረፍተ ነገሮች ይዤ መጥቻለሁ፣ አንቀጾች፣ እና ይሄንን practice እንዲሆነን ያህል ማለት ነው። እና ለምሳሌ ይሄንን ጽሁፍ አንድ ሰው restrict እንዳይቀያይረው ለማድረግ restrict እንዴት ነው ማድረግ የምንችለው የሚለው እናያለን። እና እሱን ለማድረግ ይሄ ለምሳሌ እዚህ ጋር መጣና ለምሳሌ ይሄንን አረፍተ ነገር ይሄንን ትቼ ወይ ይሄንንም ትቼ ለምሳሌ እንደዚህ አድርጌ ግማሹ ላይ ፈቅዳለሁ፣ ግማሹ ላይ አልፈቅድም የሚለውን practice ለማድረግ እንዲረዳን። እና እንዴት ነው restrict የምናደርገው? እዚህ ጋር ይሄንን መርጣና ለምሳሌ ይሄንን እፈቅድላቸዋለሁ፣ እዚህ ጋር ግን እንዲነኩ አልፈልግም ለማለት ነው። እዚህ ጋር ለማድረግ መጣና review ጋር ትመጡና ከዛ እዚህ ጋር መጣችሁ restrict editing ስትሉት ይሄን option ይሰጣችኋል። Format restriction ማለት የ editing የቅርጹን፣ የጽሁፍ አቀማመጥ ቅርጹን እንዳይለዋውጡ ማለት ነው። እሱን ለምሳሌ yes ስላለው editing restriction ቃላቶችን እንደ edit እንዳያደርጉ፣ type አድርገው እንዳይቀያየሩት ለማድረግ እዚህ እሺ እላለሁ። እሱንም እና no changes ምን changes እና እሱ ጋር no changes read only የሚለውን እመርጣለሁ። Exception አለ ሆይ ምናምን everyone ነው፣ ሁሉንም ነው restrict የማደርገው። እንደገና ደግሞ start enforcement፣ yes start enforcement ስለው ይሄን option ይሰጠኛል። Enforce ለማድረግ እንግዲህ እኔ ብቻ እንዳደርግ ሌላው እንዳደርግ ግድ password ያስፈልገኛል ማለት ነው። ለዛ ለምሳሌ password እሰራለታለሁ 123። እንደገና እዚህ ጋር ለምሳሌ ሁለተኛ confirm አድርገኛ 123 ብዬ እዚህ ጋር use authentication ብዬ እዚህ ጋር no password፣ በ password ይሻላል። 123 123 ብዬ okay ብለው እኔ በዚህ password የያዘ ካልሆነ በስተቀር ማንም ሰው ይሄንን edit ማድረግ አይችልም ማለት ነው። እዚህ ጋር ተመልከቱ። አሁን እዚህ ጋር መጥቼ ለምሳሌ type ባረግ እጽፋለሁ። እዚህ ጋር ምንም አይሰጠኝም። ይሄ highlight የተደረገው area ላይ ተፈቅዶልኛል ማለት ነው። ለምሳሌ እዚህ ጋር መጥቼ እዚህ ጋር ደግሞ እዚህ ጋር እንደዚህ type ላርግ ብል እዩት፣ እዚህ ታች በቃ ሲታገል እንጂ ምንም ማድረግ እንዳልቻለ እዚህ ጋር ይነግረኛል። "You cannot make this changes because this section is locked" ይላል። እና ለምንድነው restrict ተደርጓል። ሰው ያንን የ password ያረኩበትን አግኝቶ እስካላደረገ ድረስ እዚህ ጋር ምንም ማድረግ አይችልም ማለት ነው። እንደ editing restriction ሁሉ እዚህ ጋር መጥቼ ቅድም አሁን edit ማድረግ እንደተፈቀደልኝ ሁሉ format ኡም the same ነው። ለምሳሌ እዚህ ጋር መጥቼ ዲዛይን ላይ መጥቼ እዚህ ጋር መጥቼ ለምሳሌ ይሄንን ብመርጥ እነኚህ በሙሉ አይሰሩም ካያችኋቸው። ስለዚህ italic፣ bold ምናምን ባደርግ እዚህ ጋር መጥቼ አልችልም። እዚህ ጋር ግን ብመጣ እዚህ ጋር አድርግና እዚህ ጋር ለምሳሌ ባደርገው ይኸው መለወጥ እችላለሁ። ዲዛይኑን መለወጥ እችላለሁ። Editing formatting የሚባለው ይሄ ነው። Format ኡን በፈለኩት መልክ ልቀያየረው እችላለሁ ማለት ነው። እዚህ ጋር format ኡን እቀያይራለሁ ምን እላለሁ። እዚህ ጋር ግን ላድርግ ብለው ይሄ option ይጠፋል። ስለዚህ format እና editing restrict ስናደርግ የመረጥነው section፣ የፈቀድነው ቦታ፣ ለምሳሌ እዚህ ጋር exception ያልነው ምንድን ነው?
Restriction ኑ ከዚህ በስተቀር፣ highlight ከተደረገው በስተቀር ይሄኛው restricted ነው ማለት ነው። የተፈቀደና ያልተፈቀደ አለው ማለት ነው። እና ለዛ ደግሞ እንትን ያደረግነው ፈቃድ ያለው ሰው ብቻ፣ ለምሳሌ password የሰራንለት password ያለ ሰው ብቻ ይሄንን የመቀየር እና edit የማድረግ፣ format ኡንም የመለወጥ ስልጣን አለው። Password የሌለው ሰው ደግሞ ምንም ማድረግ እንዳይችል እዛ በ password ዘጋነው ማለት ነው። እና ከዚህ ሁሉ በኋላ ለምሳሌ ይሄንን restriction ማንሳት ብንፈልግ ምን ማድረግ ነው የምንችለው? እዚህ ጋር እንመጣና ለምሳሌ stop protection ብንለው ይሄ ሁሉ ነገር ነፃ ሆነ ማለት ነው። ስለዚህ አሁን መጥቼ ይሄንንም ብለው ለምሳሌ stop protection ስንለው password ይሰጠኛል። Password ኡን 123 ቅድም እንደሰጠነው okay ብለው ይሄ ሁሉ document አሁን free ሆነ ማለት ነው። ስለዚህ አሁን እዚህ ጋር መጥቼ ይሄ ብለው ይሄው tool ኦቹ በሙሉ ፊት ለፊት ናቸው። ይሄንንም መጥቼ ብለው still tool ኦቹ አሉ። ለምሳሌ ሁለቱንም አንድ ላይ አምጥቼ ለምሳሌ አንድ አይነት font ብሰጣቸው፣ font size ብሰጣቸው፣ አንድ አይነት ለምሳሌ ኒያላ ወይ ደግሞ አንድ አይነት ሌላ font ባረጋቸው አንድ ጽሁፉ አንድ አይነት ሆነ ማለት ነው። Color ኣቸውን አንድ ላይ ላድርገው ብል ለምሳሌ ሁሉም black ሆነ ማለት ነው። እና እንደዚህ restriction ን ማንሳትም ሆነ እገዳን በላይ በምንጽፈው ጽሁፍ ላይ ማድረግ እንችላለን ማለት ነው። እና ለዛሬ ያለን ትምህርት ስለ restricting editing ይሄን ይመስላል። በሚቀጥለው በሌላ ትምህርት እስከምንገናኝ ደህና ሰንብቱ።